ሰላም ሰላም የኔ ውዶች እንዴት ናችሁ? ሁሉ ሰላም ነው። እንኳን አደረሳችሁ። ዛሬ አርሴምዬ ሁሉ ሰላም ነው። እኔ ጋር አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። Surprise አለኝ ዛሬ ለእናንተ ላሳያችሁ። እያችሁ ዩቲዩብ ከፈለኝ። ምን ይመስላችኋል? Surprise! ደስ አይልም? ደስ ይላል። እና ደስ ይበላችሁ የኔ ውዶቼ፣ አበረታቱኝ ማሮቼ፣ ፍቅሮቼ ላይ ብትገባ አበረታቱኝ፣ ቪዲዮ ነውልኝ። እሺ የኔ ማሮች፣ መቼም እኮ ሰው እንደዚሁ እያለ ነው የሚያድገው አይደል? ትንሹ ታላደገ ትልቅ አይሆንም። እና ምን ልላችሁ ፈልጌ ነው። Wow! ኧረ ባንጋሌ ደግሞ የማንጅራቴ እንዳይለኝ መቼም ሳውዲ ባንጋሌ ነው ያለው። ኢትዮጵያ ሀበሻ ነው። እና እዛ ሀገር ደግሞ ባንጋሊ ስለሆነ ይሄን ታየ ማጅራቴ እንዳይለኝ ክላሴ ፎቅ ነው እንጂ። እና የኔ ውዶች ይሄን ይመስላል። Wow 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 wow! ገምቱ እስኪ ስንት ነው? ስንት ብር ይመስላችኋል? በስመ አብ ማሻላ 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 በሉ። ማሻላ ታትሉ እንዳታው ቪዲዮ ማለት ነው። ገና እንደከፈታችሁ ብሩን ስታዩ ማሻላ ይባረክልሽ በሉ። በነገራችን ላይ አዲሶች የምታዩታላችሁ። ይሄ 100 ብር ነው። ይሄ 200 ብር ነው። ይሄ 500 ብር ነው። ይሄ ደግሞ 50 ብር ነው። የታለ 10 ብር? የሳውዲ ብር ማለት ነው። ይሄ 10 ብር ነው። 5 ብርም አለ እዚህ ጋር። ይሄ 5 ብር ነው። እና ምን ልላችሁ ፈልጌ ነው፣ ደስ ይላል። ያው እንግዲህ ማሻላ በሉ። አልጋዬ ላይ አድርጌ ነው የምቀርጸው እና ደስ ይላል፣ ደስ ይላል፣ ደስ ይላል። አበረታቱኝ ቪዲዮውን እሺ የኔ ማሮች። ገና ስንት ወር ሆኖኛል? ገና ነኝ እኮ ገና። ስንት ወር ይመስላችኋል? 3 ወር ጨረስኩ መሰለኝ ተከፈትኩት ማለት ነው ዩቲዩብ እና የሳውዲ ብር ይሄን ከፍሎኛል አይመስላችሁም? ማሻአላ። አረ እንኳን ባንጋሊ ሰዎችን ታዩኝ አይለቁኝም ብር እኮ ታዩ ማለት ነው። በነገራችን ላይ ደሞዜ ነው። Prank አድርጌያችኋለሁ። ደሞዜ ነው። ይኸው እንደዚህ ፍርን እያቃጠለን እጃችን እንደዚህ እየተቆራረጠ ነው የምንሰራበት ይሄ ብር እውነት ነው። የእውነት ውዶቼ ብራችሁን አታጥፉ። ይሄ አሁን የስንት ወር ብር ይመስላችኋል? አንድ አመት ሊሆነኝ ነው። ምንም አልቀረኝም። እና ብራችሁን አታጥፉ። ቢያንስ እዛ የሚያስቀምጥላችሁ ሰው ተለለ እዛ አኑሩ። ሻንጣችሁን ቁልፍ አድርጋችሁ ቁልፍ ገዝታችሁ ያው ነው ከኢትዮጵያ ይዤ የመጣው ሻንጣ አለ። ይሄ ቁልፍ አለው። ቁልፍ እዚህ ሻንጣዬ ውስጥ ቦርሳዬን እዛ አደርጋለሁ።
እዚች ውስጥ አደርጋለሁ ብሬን፣ ከዛ ቆልፈዋለሁ ሻንጣዬን ማለት ነው። ይሄ ይዤ የመጣው ሻንጣ ነው ከኢትዮጵያ። እና ምን ልላችሁ ፈልጌ ነው የኔ ማሮች፣ አታጥፉ፣ ብራችሁን አታጥፉ። የኔ ውዶች፣ ቤተሰብ እጀሰብ ይላል ያገሬ ሰው። ቤተሰብ እጀሰብ ነው። እጀሰብ ማለት ምንድነው ታውቃላችሁ? በገጠር የሆነ ከብት ወንዝ ላይ ሲጠጣ እንትን የሚለው አለ፣ አለቅት የሚይዘው አለ። ከዛ እጀሰብ ይባላል። እና ቤተሰብ እጀሰብ ነው። ብራችሁን አታጥፉ። የእውነት እንደዚህ እኮ ነን እየለፋን። እኔ ማርያም ስንት ጊዜ ነው መሰላችሁ የምቃጠለው? ፍርን የሚያቃጥለኝ እጄን ተውት። የመዳም ቅመሞች መቼም ታውቁታላችሁ፣ ክሎሮክስ ነው። ስጋ ደግሞ ይኸው እንዴት እንዳቃጠለኝ ይኸው። ይሄ ከስንት ወር በፊት ይመስላችኋል? እና ከዚህ የበለጠም አለ። እኔ በቀላሉ ነው የማሳያችሁ። ማለት ስንት ልጆች አሉ እጃቸው ተቆራርጦ በክሎሮክስ። ያው እኔም አንዳንድ ጊዜ ጓንት ለብሳለሁ፣ ግን ጓንት ደግሞ ለብሼ ትሰራ ያፈጥነኛል። እና ምን ልላችሁ ፈልጌ ነው፣ እንደዚህ እኮ ነን እየሰራን ብራችሁን አኑሩ፣ save አድርጉ። እሺ የኔ ማሮች፣ እንደ እግዚአብሔር ፍቃድ ደግሞ ዩቲዩብ ይከፍለናል። እግዚአብሔር ለሀገራችን አብቅቶ ነው። መቼም ፈጣሪ ቸር ተመኙ ብሏል አይደል? እንግዲህ ፈጣሪ ብሎልን ሀገራችን ገብተን ያው ጊዜ ይወስዳል፣ ትዕግስት ይፈልጋል ዩቲዩብ እና ሊከፍለን ይችላል። ተስፋ አይቆረጥም። ሁሉን ነገር ለፈጣሪ ስጡ እላችኋለሁ የኔ ማሮቼ። ያው እኔ ብዙ ወሬ አልችልም እና ጎበዝ ሁኑ፣ ላልሆነ ሰው አትላኩ። እኔ በእርግጥ እናቴ ጎበዝ ናት። ስለ እናቴ ደግሞ አወራችኋለሁ፣ በሰፊው እመጣላችኋለሁ ስለ ህይወት ታሪኬ፣ ስለ እናቴ። እና እግዚአብሔር ብሎት እናቴ ጋር ትገናኝ፣ ልጆቼ ጋር ትገናኝ፣